ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ ለዋዜማው። እግዚአብሔር አምላክ አዲሱን ዓመት የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የሰላም ያድርግልን እያልኩኝ ወደ ነፂ Kitchen ስትመጡ እንኳን ደህና መጣችሁ እያልኩኝ ዶሮ ለመስራት እስቲ አብረን ዶሮ እንሰራለን። እንግዲህ በዓል በዓልን የሚያሰኘው፣ አዲስ ዓመት የሚያሰኘው ዶሮ፣ ጠላው፣ ጠጁ፣ ቂቤው ሲነጠር፣ አይቡ ሲወጣ፣ ሁሉ ነገር ሲደረግ ነው አይደል እንዴ? ስለዚህ እንግዲህ ዛሬ ዶሮ እንሰራለን። ባለፈው ዶሮ ለቅቄያለሁኝ፣ ግን ደግሞ ሁል ጊዜ ወደ ኋላ ሄዶ ከማየት ያው በእለቱ የሚሰራውን ነገር ለእናንተ ለማቅረብ ዝግጁ ስለሆንኩኝ እንግዲህ አሁን ይሄ የምታዩት ዶሮ፣ የዶሮ ሽንኩርት እዚህ ጋር የምታዩት ስድስት ዶሮ ነው የምሰራው። ለስድስት ዶሮ ይሄ 9 ኪሎ ሽንኩርት ነው። እንግዲህ 9 ኪሎ ሽንኩርቴን ልጬ አስተካክዬ አዘጋጅቼ ወደ እናንተ ይዤው እመጣለሁ ማለት ነው። እና እንግዲህ ተከታተሉኝ። በዚህ አጋጣሚ ቻናሌን like፣ share፣ subscribe እያደረጋችሁ አይዞሽ በርቺ እያላችሁ ለዚህ ያበቃችሁኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም በመላው ዓለም ለምትገኙ መላው ቤተሰቦቼን አዲስ ዓመትን ደግሞ እንዲሁ በሰላም በፍቅር እንድታሳልፉ እየተመኘሁኝ እንግዲህ አሁን ወደ ስራ እገባለሁ ማለት ነው። ይሄ ልጬ ደግሞ አዘጋጅቼ እመጣለሁ ተመልሼ ማለት ነው። እንግዲህ ይሄ ሁሉ የዶሮ process ነው። አሁን እዚህ ጋር ደግሞ ቅቤ እያነጠርኩ ነው። ያው ቅቤን ባለፈው ለቅቄላችኋለሁ በቅርብ ጊዜ። እንግዲህ ይሄን ይመስላል። ያው እንግዲህ እንደምታዩት የእንቁጣጣሽ በዓል እንግዲህ በዓል በዓል እያደረግን ነው ያለነው። ሀገራችንን እያስታወስን በሚቻለን አቅም ባህላችንን ደግሞ በዓለም ላይ እንዲታወቅልን የእኛ ባህል ምን አይነት ባህል ነው ያለን የሚለውን ባህላችንን ከነ ጭፈራው፣ ከነ አሰራሩ፣ ከነ ምኑ ሁሉንም እንዲሁ ለተመልካች እያቀረብን እያሳየን ሀገራችን ኢትዮጵያን እናስተዋውቃለን ማለት ነው። ውድ ተመልካቾቼ ተመልሼ መጣ። እንግዲህ ደግሜ ካሳየኋችሁ አይቀር እዚህ ጋር ደግሞ ይኸው ዶሮቹ ተዘጋጅተዋል። ስድስት ዶሮ ነው ያልኳችሁ። ሶስት ዶሮ ትላንትና ገንጥያለሁ። ያው አንዴ ስራ እንዳይበዛብኝ ነው። አሁን ደግሞ እነዚህን ገነጥላለሁ። ስንገነጥል ደግሞ ይሄንን አብረን እናያለን ማለት ነው። እንግዲህ እንደ አዲስ፣ ምክንያቱም ወደ ኋላ ገብቶ ለማየት እንትን የማይሉ አሉ፣ አዲስ subscribe ያደርጓሉ፣ አዲስ የሚያዩ ስለሚኖሩ ለዛ ብዬ ነው። ይሄንን ደግሞ እንግዲህ አብረን እንገነጣጥላለን ማለት ነው ዶሯችንን። ውድ ተመልካቾቼ እንዴት ናችሁ? እንግዲህ ዘመኑን የተባረከ የተቀደሰ የተስፋ፣ የሰላም፣ የደስታ፣ የፍቅር ያድርግልን እግዚአብሔር አምላክ። እንግዲህ ከነፂ Kitchen ነው። አሁን ዶሮ ከዚህ በፊት ገንጥዬ ሰርቼ አሳይቻችኋለሁኝ። ግን ደግሞ አንዳንዴ ቪዲዮን ለመፈለግም የማይመቸው ሰው ካለ እና የኢትዮጵያን ዶሮ መስራት የሚፈልግ ካለ ላሳያችሁ ብዬ ነው። እና በዛሬ ደግሜ እንትን ያልኩት ስድስት ዶሮ ነው የምሰራው ብያችኋለሁ። እዛ ጋር ሽንኩርቱን አሳይቻችኋለሁኝ እና ለስድስት ዶሮ እያዘጋጀሁት ያለሁትን አሳይቻችኋለሁኝ። አሁን ዶሮዬን ለመስራት ለመገንጠል እንግዲህ በመጀመሪያ ከቂጡ ነው የምጀምረው። ቂጡን እቆርጣለሁኝ። ይሄን ቂጡን ቆርጣለሁ። ቂጡን አልጠቀምበትም፣ እኔ አልፈልገውም እና የሚፈልግ መጨመር ይችላል። አንዳንድ ቦታ ላይ ስለሚጨመር ስለማውቅ ነው። እና ከዛ በኋላ ደግሞ እችን እጇን እንደዚህ ገንጥለን እናወጣታለን። እጇን ገንጥለን ካወጣን በኋላ እችን እጇን ምንድን ነው የምናደርገው? ይሄ ዙሪያውን ፀጉር፣ በጣም ደቃቅ ፀጉሮች አሉ። ደቃቅ ፀጉር እነዚህ የማናያቸው አገር ቤት ቢሆን በጭድ ወይም ደግሞ በሆነ ነገር በወረቀት ተደርጎ ይለበለባል። እኔ ቤት እንትን እንዳይልብኝ ነው። እና ያው እሷን እችን ዳርዳሯን ጫፏን ፀጉር የምትይዘውን በሙሉ ገንጥለን እናነሳታለን ማለት ነው። እችን እንደዚህ አድርገን ለእናንተ ለማሳየት ያህል ነው እንጂ በኋላ ያው ይረብሻል ጩኸቷ አይ ነው። ግን ደግሞ በቃ እችን ፀጉሯን የያዘቻትን እንደዚህ አድርገን እናወጣታለን። በግራም በቀኝም በኩል ያለውን ቆርጠን እናወጣዋለን። ከዛ በኋላ እችንም ጫፏን እንደዚህ ቆርጠን እናወጣታለን።
እና ይሄንን ቆርጠን ካወጣን በኋላ ካስፈለገ ደግሞ እንዳለ ፀጉሩን ላጥ አድርጎ ማንሳትም ይቻላል። ግን ያው ምንም አሁን ስለሌለው፣ ፀጉር ስለሌለው እኔ በዚህ መልኩ ተወዋለሁ ማለት ነው። እና የምሰራው ዶሮ እንግዲህ ሽንኩርት ያሳየኋችሁ 9 ኪሎ ሽንኩርት ነው። እነዚህ ስድስት ዶሮዎች ይሰራልኛል። ስለዚህ ሶስቱን ገነጣጥዬ ትላንትና ስራ ለማቃለል፣ ያው በአንዴ ሁሉም ነገር እንዳይበዛ ለማቃለል ብዬ ሶስቱን ገንጥያቸው ነበረ። አሁን ደግሞ ሶስቱን እገነጥላለሁ ብዬ ዛሬ ያው ሁለቱን ገንጥያቸዋለሁ። አሰብኩትና ለምን አልቀርጸውም እና ለነሱ በቅርብ እንዲያገኙት ለምን እንትን አልልም ብዬ ነው። እና ይሄንን ይመስላል እላችኋለሁ ውዶቼ። አሁን እንግዲህ ይሄንን ያው እንዳሳየኋችሁ በኋላ ይሄን አስተካክለዋለሁ ቪዲዮውን ለማሳጠር ብዬ። እችን ደግሞ አሁን ቶሎ ብለን እችን እናወጣታለን። ቆዳውን እንደዚህ አድርገን እናወጣዋለን። የዚህ ሀገር ዶሮ እንደምታውቁት በጣም ስብ ነው። በጣም በጣም ጮማ ይበዛዋል። ስብ ነው፣ ከሚመገቡት ምግብ ነው። ምክንያቱም የሚደርሱት በጣም በፈጣን ሁኔታ ስለሆነ የሚመግቧቸው ምግብ እንደዛ ነው። ይሄ አሁን እንደምታዩት ጮማውን ተመልከቱት። አሁን ይሄ አሁን ጮማው ነው እንዳለ፣ በቃ እንዳለ ጮማው ነው ይሄ። ስለዚህ ይሄንን መቼም በጣም ነው ጮማው እንትን የሚለው፣ ግን ያው እኛ ስናጥብ በደንብ አድርገን ላግ አድርገን ጮማውን እናወጣዋለን ማለት ነው። እንደዚች አድርገን ዶሮ ብልት በጣም ተጠንቅቀን ነው ማውጣት ያለብን። ይሄንን እንደዚህ አድርገን እናወጣዋለን ማለት ነው። አሁን ይሄን ካወጣን በኋላ እንደዚህ እያደረግን በጣታችን ውስጡን እንዲቦርቦር እያደረግን እናላቅቀዋለን ከስጋው ላይ ቆዳውን ማለት ነው። እና ይሄንን ቆዳውን እንደዚህ እያደረግን ቆዳውን እናወጣለን። ቆዳውን ካወጣን በኋላ ደግሞ ተመልሰን እንገናኛለን ማለት ነው። እንግዲህ በዚህ መልኩ ቆዳውን አውጥቼዋለሁ። ቆዳው በጣም በጣም ስብ ነው፣ ጸጉራም ነው። ይሄ እንዳለ እኔ እጥለዋለሁ። አገር ቤት ቢሆን ቆዳ ምን ያህል እንደሚወደድ ታውቃላችሁ። ቆዳ በጣም ነው የሚወደድ የዶሮ ቆዳ። ምክንያቱም ቅባቱን ይጠጣል ይባላል። ያቺ በደንብ ታጥባ ጸጉሯ በእሳት ተለብልቦ እንትን ስለሚል ስለሚጸዳ ያው ይበላል። አገር ቤት ቆዳው በደንብ ነው የሚበላው። እዚህ ደግሞ እንግዲህ ያው ሁሉም እንደ ሀገሩ ነው። እኔ ቆዳውን ጥለዋለሁ፣ ምክንያቱም በጣም ጸጉር አለው፣ ቅባት አለው። በጣም ስቡ እንዳለ ቆዳው ላይ ነው ያለው። ስባቸው ደግሞ ይኸውላችሁ እንደምታዩት እንዲህ እየተበጣጠሰ የሚወጣ ስብ ነው። በጣም ስብ አለው። ይሄንን አሁን እንትን የማልለው የማልቆራርጠው እንዳለ ለማጠብ እንዲመቸኝ፣ ለመፋቅ እንዲመቸኝ በቢላው ፋቅ ፋቅ እያደረግኩኝ ለማጠብ ስለሚመቸኝ አልቆራርጠውም። በኋላ ግን ይሄን ካጠብኩ ካጸዳው በኋላ ይሄን እንደዚህ አድርጌ እቆርጠዋለሁኝ። እቆርጠውና ይሄኛው ረጅሜ ወይም ታፋ ይባላል። ይሄኛው አጭሬ ወይም ጭን ይባላል። ይሄንን ጮማ ጮማውን በደንብ ከላዩ ላይ ካነሳን በኋላ እዚህ ውስጥ ደግሞ ይሄ በደንብ አድርጎ ይሄ እንደዚህ እየተደረገ ፍልቅቅ እየተደረገ ውስጡ ያለው ቅባት እየወጣ በደንብ መጸዳት አለበት። እንደውም ይሄ ዶሮ ሽታው እዚህ ውስጥ ነው የሚደብቀው። ስለዚህ እሱን በደንብ እንደዚህ እያሸተትን በምናጥብበት ሰዓት በደንብ አድርገን ጽድት ካደረግነው እንግዲህ ዶሯችን የኢትዮጵያ ዶሮ አንደኛ ነው። ማንም የሚወዳደረው የለም። እና ሙያችንን ደግሞ ለማንም ለማሳየት የማናፍርበት ሙያ ነው። በእውነት ነው የምላችሁ። ባህላችን፣ ካልቸራችን፣ ሁሉ ነገራችን በጣም የሚወደድ የሚፈቀር ባህል ነው ያለን እና ሀገራችንን ባህላችንን እግዚአብሔር አምላክ እንደ ድሮ ይመልስልን፣ እንደ ድሮ ይጠብቅልንና እንደዚህ እያደረግን እናወጣዋለን ማለት ነው። ቦታ አለው፣ ክፍል ክፍል አለው ራሱ። በዛች መሰረት እንግዲህ ስጋዋን እንዳትነሳብን አድርገን እያየን እናወጣዋለን ማለት ነው። ከዚህ በፊትም ያው እኔ ገነጣጥዬ አሳይቻለሁ። እንደገና ደግሞ ድጋሚ ይሄ ስለሚታጠብ እንኳን ምንም እንትን የለውም እና ብዙን ጊዜ ያው ዶሮ እሰራለሁኝ።
Order ም እያደረጉኝ እሰራለሁ። ስለዚህ እችን እንደዚህ አድርጌ አወጣታለሁ። እንዳልኳችሁ ይሄ ለማጠብ እንዲያመቸኝ አሁን ምንም የምቆራርጠው ነገር የለም። በቃ በኋላ እንትን እለዋለሁኝ። ያው ለማጽዳት እንዲመች ነው። እና ብልቱን በምናወጣበት ጊዜ በጣም መጠንቀቅ ያስፈልጋል። የዶሮ ብልት በጣም ጥንቃቄ ይፈልጋል። በደንብ አድርጎ እኛ እጃችን እየተገረፍን ነው እጃችንን ያስተማሩን። እጃችንን እየያዙ እንደዚህ አርጊ እንደዚህ አርጊ እየተባለ ነው። አሁንም ይሄ እዚህ ሀገር ላይ እውነቴን ነው የምለው፣ Europe ላይ ይሄንን ገነጣጥሎ ለመስራት በጣም ከባድ ነው። ብዙ process አለው። ግን ምንድነው አንዳንድ ቤት ለተቀመጡ ለሚፈልጉ ይጠቅማቸዋል ብዬ ነው። ማወቁ አይከፋም። ለማንኛውም ነገር ማወቁ አይከፋም። ይሄንን ነጭ ነጩን በደንብ አድርገን እናነሳዋለን። ለዛ ነው እንጂ በአሁን ሰዓት እዚህ ሀገር በተለይ Europe ላይም የትም ያለ የትም ዓለም ላይ ያለ ሰው ጊዜ አግኝቶ ዶሮ እንደዚህ ገነጣጥሎ እንትን ላይል ይችላል። ዝም ብሎ ታፋ ያው እሱ የሚሸጠውን ገዝቶ ያንን ሊሰራ ይችላል። ግን ደግሞ ከዛ አንዳንድ ሰው የሚፈልግ ሊኖር ይችላል። ስለዚህ እውቀቱ አይከፋም በሚል ነው ይሄንን ነገር ላደርግ የቻልኩት። እንግዲህ ከወደዳችሁት እንግዲህ ተጠቀሙበት፣ like ም አድርጉት ማለት ነው። እና በዚህ አጋጣሚ ቻናሌን support እያደረጋችሁ ለምታበረታቱኝ እጅግ አድርጌ በጣም ነው የማመሰግነው። ክበሩልኝ፣ በጣም አመሰግናለሁ። እና አሁን ይሄንን እንደዚህ አድርገን ራሱ ቦታ አለው መላላጫውን እናወጣለን ማለት ነው። ይሄ መላላጫ ነው እንግዲህ ይኸውላችሁ ስጋው በደንብ ነው ያለው። መላላጫ ስጋ በደንብ አለው። አንዳንድ ሰው መላላጫ ይወዳል፣ አንዳንድ ሰው ደግሞ ስጋው አይጣፍጥም በሚል መላላጫ አይወድም። በተለይ ታፋውን ብዙ ሰው ታፋ ነው የሚወደው። ያው ታፋው ይጣፍጣል። ስለዚህ ታፋውን ነው በብዛት እንግዲህ የሚወዱት። እንግዲህ ፈረሰኛ ደግሞ ሀገራችን ያባወራ ነው ይባላል። እንግዲህ እዚህ ሀገር ደግሞ ጣጣ የለውም። የተገኘውን የሚወዱትን በመብታቸው የሚፈልጉትን ነው። እንደ ብዙ አያካብዱትም። ስለዚህ እንደዚህ አድርገን እችን በደንብ አድርገን ቦታዋን ስጋውን ያንኛውን እንዳያነሳብን እየተጠነቀቅን ስጋውን እንዳያነሳብን አድርገን እንደዚህ አድርገን እናነሳለን ማለት ነው። የመላላጫው ነው እንግዲህ። አሁን ፈረሰኛው ደግሞ ፈረሰኛውን ከጀርባው ወይም ከዚህ ከአንገቱ ለመለየት የምናደርግበት ምንድን ነው መለያችን? እዚህ ጋር አጥንት አለች። ይችን አጥንት በመጀመሪያ እንደዚህ አድርገን እናወጣታለን። ከዚህም በኩል ያለችው እችንም እንደዚሁ አድርገን እናወጣዋለን ማለት ነው። ይሄንንም እንደዚህ አድርገን እንሰነጥቀውና ከዛ በቀላሉ ከዚህ እንደዚህ አድርገን ለመያዝና ለመሳብ ያመቸናል ማለት ነው። እንደዚህ አድርገን እናወጣዋለን ማለት ነው። ስለዚህ አሁን ይሄንን እችን እንደዚህ እናደርግና እችን እንትኑን እናወጣዋለን። እችን አጥንቷን ከጀርባ ወደዚህ የመጣች አጥንታለች፣ እሷን እናወጣታለን። ይሄ ቆሻሻው ምናምን ሁሉ በደንብ አድርገን እናወጣለን። ከዛ በኋላ አሁን የማደርገው ምንድን ነው፣ ይሄን የተገነጣጠለውን ዶሮ ትንሽ በጨው ዘፍዘፍ አድርግና ከዛ በኋላ በደንብ አድርጌ አጥበዋለሁኝ። ትንሽ vinegar ን ብትጨምሩበት ጥሩ ነው። አሁን ይሄን ፈረሰኛውን እንደዚህ ካጸዳሁኝ በኋላ ይሄንን እንደዚህ አደርጋለሁ ማለት ነው። ይሄ ደግሞ ለመለየት እንደዚህ መክፈያ ቦታ አለው፣ መክፈያ ቦታ አለው። ይሄንን ጉሮሮ ጀርባው ምናምን ይሄንን ለመለየት እና ከዛ አሁን ይሄንን እችን እዚች ጋር እንደዚህ ያደርግና ይሄ ጀርባውን አልፈልገውም በጣም። ይሄ ምንም ዝም ብሎ አጥንት ነው እንጂ የሳምባ ማቀፊያ ነው። ምንም ነገር የለውም። ስጋ ስለሌለው ምንም ጥቅም የለውም ማለት ነው። ስለዚህ ጥለዋለሁኝ ማለት ነው። እቺ ደግሞ ጮማ ታበዛለች። እዚህ ጋር ጮማ አለው። ጮማ ቀስ አድርጌ ያነሳዋለሁ። እንደምታይ ጮማው ይሄ ተነሳ። በኋላ በደንብ ሳጥብ ይሄንን ውስጡ ያለውን በደንብ አጸደዋለሁ። እንግዲህ ባህላችንን ለማሳየት እንጂ ዶሮ ጽድትድት ብሎ ከተሰራ በኋላ ነው ሁሉ ነገር ደስ የሚለው።
ግን ባህላችንን እንዴት መለየት እንዳለብን፣ እንዴት መገንጠል እንዳለበት ያንን ለማሳየት ያህል ነው። እንግዲህ በዛ መልኩ ነው። ይቅርታ በምመታበት ሰዓት እንትን እያልኩ ነው እና ይሄንን ይመስላል ውድ ተመልካቾች። እንግዲህ ከወደዳችሁት እንግዲህ እናንተ like አድርጉት፣ share አድርጉት። አዲስም ለመጣችሁ እንግዲህ በጣም ነው የማመሰግነው። አሁን ዶሯችን በዚህ መልኩ ተገነጣጥሎ አልቋል ማለት ነው። ስለዚህ አሁን ይሄንን ይመስላል። ይሄ ለማጠብ እንዲመቸኝ ብዬ ነው እንደነገርኳችሁ እንትን ያልኩት፣ ይሄንን በረጃጅሙ የተውኩት። እነዚህን እንግዲህ እየተፋቀ እየተፋቀ ይሄ ነጩ እንደምታዩት ይሄ ነጩ፣ ይሄ ነጭ ነጩ በጣም መውጣት አለበት። ይሄ እንዳለ እየተፋቀ ይወጣል ማለት ነው። ስለዚህ እሱን በደንብ ካጸዳሁኝ በኋላ ነው የምከፋፍለው ምንምለው ከዛ በኋላ ነው። ስለዚህ እንደዚህ እያደረግኩኝ ይሄንን ጮማውን ፋቅ እያደረግን ቀስ እያልን ቢላዋችንን ወደ ጎን አጋድመን እንደዚህ አድርገን እናወጣለን ማለት ነው። ይሄንን ጮማውን እናወጣለን። እና ውድ ተመልካቾቼ እንግዲህ ያው ቪዲዮንም ለማሳጠር በቃ እዚህ ላይ ላቁመውና በኋላ ግን ካጠብኩትና ካጸዳሁኝ በኋላ ይሄንን እዚች ጋር እንደዚህ ሁለት ቦታ ቆርጠዋለሁ። ቆርጠውና አጭሬውና ረጅሙን እለየዋለሁኝ ማለት ነው። ስለዚህ እንግዲህ ይሄንን ይመስላል ዶሮ አገነጣጠላችን። አንዱን ገንጥዬ ደግሞ አንዱን ቆርጬ ባሳያችሁ ደስ ይለኛል። ምክንያቱም ያው ብታዩት ምንም አይደለ፣ እዩት። ይሄንን አሁን እንደዚህ ነጭ ነጩን ይሄን ካጸዳን በኋላ እኔ ለመፋቅ እንዲያመቸኝ ብዬ ነው ያንን ለማጠብ እንዲያመቸኝ። ግን ይሄንን አቆራረጡን ላሳያችሁና እንዴት እንደምንለየው በጣም ቀላል ነው። ቦታ አለው፣ ክፍል ክፍል አለው ራሱ። እንደዚህ አድርገን እንትን ስንለው ራሱ በቃ ልይት ብሎ ይወጣልናል ማለት ነው። አሁን ይሄ ነው ያልኳችሁ። ይሄ በደንብ ውስጡ መታጠብ እዚህ ውስጥ ያለው ነው ይሄ የሚያከረፋው እናንተን የሚለው በደንብ አድርጎ ይሄ ክፍል ክፍል ስለሆነ እዚህ ውስጥ ያለው በደንብ መጸዳትና መውጣት አለበት ማለት ነው። እንደዚህ አድርገን ነው የምናስተካክለው ማለት ነው። እንግዲህ አንዷን ክፍል የቆረጥኳት ለዚህ ነው። ይሄ ደግሞ እዚህ ጋር ይመታና እዚህ ጋር ለምንድን ነው ይሄ የሚመታው? ይሄ ድፍን ነው። ወደ ይሄ ከተመታ ቅባቱ ወደ ውስጥ ይገባል። በርበሬው ምኑ ሁሉም ቅባቱ እና ቅመሙ ምኑ እና ጣዕም ይኖረዋል ማለት ነው። ስለዚህ እችኛዋን እንደዚህ ተመታ ትወጣለች ማለት ነው። ይሄ እንደዚህ ከወጣ በቃ ይሄ ከወጣ እንግዲህ በዚህ በኩል በኋላ እንትን በሚል ሰዓት፣ በሚመስል ሰዓት በእንደዚህ መልኩ ነው ማለት ነው እንትን የሚለው። ውድ ተመልካቾቼ እንግዲህ ይቅርታ፣ ይሄንን ይመስላል። ዶሯችንን ገንጥለን ጨርሰናል እና አሁን እንግዲህ ዛሬ ተዘፍዝፎ ታጥቦ በደንብ ያድራል። ነገ በነገው ዕለት ደግሞ ዶሯችንን እንሰራለን ማለት ነው። የእንቁጣጣሽ ዋዜማ። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን፣ ሰላሙን ያብዛልን። ከነፂ Kitchen ነው። Bye።